የማንቸስተር ዩናይትድ ደጋፊዎች ቅሬታቸውን እያሰሙ ይገኛሉ። በማህበራዊ ትስስር ገጽ ላይ የሩበን አሞሪም ያጨዋወት መንገድ የራሱ አሰልጣኙ ነው፣ እሱን አንቃወምም። ግን በተለይ ያንን ነገር ተጫዋቾቹ ላይ ለማስረጽ በጣም ጊዜ የሚፈልግ ከሆነ እስከ መቼ ድረስ ነው ቡድናችን ዋጋ የሚከፍለው የሚል ጥያቄ እየሰነዘሩ ይገኛሉ። 3-4-3 እንግዲህ አሰልጣኙ specialize ያደረገበት ወይም ደግሞ በማንቸስተር ዩናይትድን ስራ እንዲያገኝ በስፖርቲንግ ሊዝበን ትልቅ ተጽዕኖ የፈጠረበት የጨዋታ እቅድና አፈጻጸም እንዲሁም አተገባበር የሂደት እንደሆነ ይታወቃል። የሜዳ ላይ እንቅስቃሴው 3-4-3 የጨዋታ ቅርጽ እንደሚይዝ ይታወቃል። ታዲያ ማንቸስተር ዩናይትድ ቤት ያን ነገር implement ለማድረግ ወይም ተግባራዊ ለማድረግ ትንሽ አስቸጋሪ እየሆነበት እንደሚገኝ ይታወቃል። ያ ደግሞ ግልጽ በሆነ መልኩ ማሳያ ነጥቦች አንደኛ ቡድኑ ከቆመ ኳስ በተለይ ነገሮችን የሚከላከልበት ወይም የቆመ ኳስ የሚያስተናግድ በጣም ክፍት የሆነ የተከላካይ መስመር ያለው ቡድን መሆኑን ማሳየቱ ነው። ሁለተኛው ጉዳይ ደግሞ ይበልጥ በተለይ በ9 ጨዋታዎች 15 ጎሎችን ያስተናገደው ከቆመ ኳስም ሳይሆን normally በጨዋታ የሚገቡ ጎሎች በርካታ እየሆኑ ይገኛሉ ማንቸስተር ዩናይትድ ቤት ማለት ነው። ይሄ ጉዳይ መቆም መቻል አለበት። ቢያንስ ነገሮችን ለማረጋጋት በአራት ተከላካይ መጫወት መቻል አለበት። ነገሮችን መስመር እስኪይዙ ወደ ራሱ አጨዋወት መንገድ እስኪመጣ ድረስ አንዳንድ ነገሮችን fix እያደረገ ወይም ደግሞ እያስተካከለ ነው እንጂ የሚካሄደው እንዴት ባናት ባናቱ በተለይ ጎል ዝም ብሎ የሚያስተናግድ አይነት ቡድን ይሆናል የሚል ጥያቄ እየሰነዘሩ ይገኛሉ የማንቸስተር ዩናይትድ ደጋፊዎች ማለት ነው። በአዲሱ አሰልጣኝ ሩበን አሞሪም ስር እጅግ ወጣ ገባ እንቅስቃሴ ነው እያሳየ የሚገኘው ማንቸስተር ዩናይትድ። እንግዲህ በሜዳቸው ያስተናገዱት ሁለተኛ ሽንፈት ሆኖ ተመዝግቧል። ትላንትና በነገራችን ላይ በበርንማውዝ 3-0 በሆነ ውጤት ሽንፈት ማስተናገዳቸው አይዘነጋም። እንደሚታወቀው አምናም የአንዶኒ ኢራዮላው ቡድን በርንማውዝ ዩናይትድ ወደ ማንቸስተር ዩናይትድ ወደ ኦልድትራፎርድ አቅንቶ ሶስት ጎሎችን አስቆጥሮ በአሰልጣኝ ኤሪክ ቴን ሃግ ጊዜም 3-0 በሆነ ውጤት ማሸነፍ መቻላቸው አይዘነጋም። በአጠቃላይ የተጫዋቾች consistency experiment ነው እንዴ? እስከ መቼ ነው experiment team የሚሆነው ማንቸስተር ዩናይትድ የሚልም ጥያቄም በማህበራዊ ትስስር ገጽ ላይ የተመለከትን እንገኛለን። ዩናይትድ ስታንድ በዋናነት የደጋፊዎችን ድምጽ ዋቢ በማድረግ እንግዲህ ይፋ ያደረገው ጉዳይ ነው ይህን ነገር የሚያመላክተው። ቁልፍ የሚባሉ ወይም ደግሞ ጥሩ እንቅስቃሴ እያሳዩ የሚገኙ ተጫዋቾችን ቀጣይ ሳምንት ወይ ይቀይራቸዋል ወይ የሆነ ነገር ነው የሚያደርገውና ለምንድነው ወጥነት ያለው ነገር የሚያሳየው? አዲስ አሰልጣኝ የሾሙ ሌሎች ቡድኖች የሚያሳዩትን እንቅስቃሴ ዩናይትድ ቤት ማይታይበት ምክንያት ምንድን ነው? እንግዲህ ጉልቻ ቢቀያየር ነው እንደ የሚል ጥያቄም እንዲሰነዘሩ እያስገደዳቸው ይገኛል። ሊቨርፑል ቤት ከሄድን አርኔ ስሎት አዲስ አሰልጣኝ ነው። እንዲያውም ከሩበን አሞሪም የተሻለ በጣም ከፍተኛ ጫና ነው የተቀበለው። የየርገን ክሎፕ legacy ማስቀጠል ትልቅ ፈተና ነበር። በራሱ መንገድ በራሱ ያጨዋወት ፍልስፍና ተጫዋቾች ላይ ባሰረጸው መንገድና በራሱ ያጨዋወት ፍልስፍናና እቅድ ይበልጥ ቡድኑ እንዲንቀሳቀስ እያደረገ ይገኛል። ከዛ ውጪ ሌሎችንም መመልከት ይቻላል። ወልቭስ ትላንትና ሌስተርን 3-0 በሆነ ውጤት ነው ያሸነፈው። ቡድኑ ላይ የሚታዩ የመነቃቃት መንፈስ የሚታይ ጉዳይ ነው ከአዲስ አሰልጣኝ ጋር በተያያዘ ማለት ነው። ዩናይትድ ቤት ግን በተለይ አሁን ምንድን ነው እየታየ ያለው የሚለው ጉዳይ በጣም በደጋፊዎቹ ዘንድ ጥያቄ እየተሰነዘረ ይገኛል። ሩበን አሞሪም ታይሬል ማላሲያ፣ ዮሹዋ ዚርክዚን የሚያስገባበት መንገድ ጥያቄ እየሰነዘረባቸው ይገኛል ለበርካቶች። ራስመስ ሆይሉንድ ጥሩ እንቅስቃሴ እያደረገ ከሆነ ለምንድን ነው ቀጣይ ጨዋታ bench የሚሆነው? እስከ መቼ ነው rotate የሚደረገው ይሄ ቡድን? ቋሚ 11 ለምንድን ነው ይፋ አድርጎ ማያሳውቀን የሚል ሀሳብም የዩናይትድ ደጋፊዎች በጣም ከትላንትናው መራር ሽንፈት 75,466 ደጋፊዎች ፊት ኦልድትራፎርድ ስቴዲየም አፍ እስከ ገደሙ ሞልቶ የተከናወነ መርሃ ግብር ነበር። ዩናይትድ በነገራችን ላይ ከ34 ዓመት በኋላ የፈረንጆቹን አዲስ ዓመት 13 ደረጃን ይዘው የሚያሳልፉ ይሆናል ማለት ነው። ደረጃቸውም በጣም አሳሳቢ ነው። 13ኛ ደረጃውን ባለው ወቅት ሁኔታ ያው የበርንማውዝ ቡድን ጠንካራ ቡድን ነው። ሲቲን፣ አርሰናልን፣ ቶትናምን ያሸነፈ ቡድን መሆኑን መዘንጋት መቻል የለባትም። አሁን ባለው ወቅት ሁኔታ በ28 ነጥብ አምስተኛ ደረጃ ላይ ተቀምጦ ይገኛሉ። ዩናይትድ ግን እንግዲህ ከፍተኛ ጥያቄ የተሰነዘረ ይገኛል። ራሱ አሰልጣኙ ሩበን አሞሪም ላይ ይበልጥ በተለይ ጨዋታ ፍልስፍናውና እቅዱን በደንብ ማስተካከል መቻል እንዳለበትና በተለይ ሰፋ ያለ ጊዜ ቡድኑ ለማዘጋጀትና ለማዋቀር ሰፋ ያለ ጊዜ እስካለው ድረስ ቋሚ 11ዱን ይፋ በሆነ መልኩ ለይቶ ይበልጥ ለጨዋታ ዝግጁ ማድረግ መቻል ይጠበቅበታል ቡድን የሚለው ሀሳብ የማንቸስተር ዩናይትድ ደጋፊዎች ነው። ከዛ ውጭ የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ ኪሊያን ምባፔ ባላንዶር ክብርን ያሳካል ሲሉ ተናግሯል። እንግዲህ የተናገሩት ትላንትና ሲቪያን 4-2 በሆነ ውጤት ሪያል ማድሪድ ካሸነፈ በኋላ ነው። በጨዋታ ላይ የመጀመሪያውን ወይም የመክፈቻ ጎሏን ኪሊያን ምባፔ እንዳስቆጠረ ይታወቃል። በጣም አስደናቂ ጎል ነው ያስቆጠረው ኪሊያን ምባፔ። ከ16 ከ50 ርቀት ያለው ነው ወይም ከሳጥን ውጭ አክርሮ የመታት ግብ ነው። በተለይ ደግሞ የሲቪያው ግብ ጠባቂ አልቫሮ ፈርናንዴዝ ላይ ያረፈችው ማለት ነው። በጣም አስደናቂ ግብ ነበር ያስቆጠረው ኪሊያን ምባፔ ማለት ነው። ከዛ በኋላም እንዲሁ ፌዴሪኮ ቫልቬርድም ተጨማሪ በተለይ 20ኛው ደቂቃ ላይ የሚያስቆጥራት ግብ ከዛም ይበልጥ የተሻለ ነው ሊባል ይችላል። በጣም ያው የተጫዋች ይታወቃል። ፌዴሪኮ ቫልቬርዴ ብዙዎች ከፍራንኪ ዲዮንግ ጋር ያነጻጽሩታል። የሚነጻጸርም አይነት ተጫዋች አይመስልም። አሁን ባለው ወቅት ሁኔታ በጣም ጥሩ እንቅስቃሴ እያደረገ የሚገኝ ተጫዋች ከመሆኑ ጋር በተያያዘ ማለት ነው። ብዙ ጊዜ ከርቀት የሚያስቆጥራቸው ጎሎች ደግሞ የፌዴሪኮ ቫልቬርድ መለያ ጉዳዮች እንደሆኑ ማንሳት ይቻላል። ዞሮ ዞሮ ጨዋታውን ትላንትና ሪያል ማድሪድ በሜዳቸው ሳንቲያጎ ቤርናቦ 4-2 በሆነ ውጤት ማሸነፍ መቻላቸው አይዘነጋም። ያለፉትን አምስት ጨዋታዎች ምንም አይነት ሽንፈት አላስተናገዱም። ቡድኑ አሁን የአንድነት መንፈሱ ተመልሷል። በነ ቪኒሲየስ ጁኒየር፣ ኪሊያን ምባፔ፣ ጁድ ቤሊንግሃም መካከል ያለው የ ego መንፈስ ስለመርገቡና መልበሻ ክፍሉ በሚገባ በአሰልጣኝ ካርሎ አንቸሎቲ እየተቆጣጠረ እንደሚገኝ ማንሳት ይቻላል። በተለይ ቡድኑ ላይ የሚታየው ጉዳይ ያም ከመሆኑ ጋር በተያያዘ ማለት ነው። ስምንት ኢላማቸውን የጠበቁ ሙከራዎች አድርጓል። ኪሊያን ምባፔ በጨዋታው ላይ በጣም ጥሩ እንቅስቃሴ ካደረጉ ግለሰቦች መካከል ይጠቀሳል። አንድ ጎል አስቆጥሯል። ብራሂም ዲያዝ አራተኛ ጎል እንዲያስቆጥር ደግሞ ኳስን አመቻችቶ ማቀበሉም አይዘነጋምና 90 ደቂቃ የተጫወተ ተጫዋች ነው። ጨዋታው ከተጠናቀቀ በኋላ እንግዲህ ካርሎ አንቸሎቲ የሰጠው ሀሳብ ነበረ። እንግዲህ ኪሊያን ምባፔ በጣም የባላንዶር ክብርን የማሸነፍ አቅም ያለው ተጫዋች ነው ሲል አሳብቷል። እንደሚታወቀው ቪኒሲየስ ጁኒየር ይህንን የባላንዶር ክብር ለማሳካት ከጫፍ ደርሶ አወዛጋቢ በሆነ መልኩ በሮድሪ መነጠቁ አይዘነጋም። ፊፋ ግን the best የሚለውን ሽልማት እንደሰጠው ይታወቃል። ለዚህ ብራዚላዊ ኮከብ ማለት ነው። እንግዲህ በቀጣዮቹ ጊዜያቶች ላይ ኪሊያን ምባፔና ቪኒሲየስ ጁኒየር ምናልባትም የባላንዶር ለማሳካት የሚደረገውን ፉክክር በቀጣይ ዓመት ላይ እንደሚመሩ እንግዲህ ፍንጭ የሰጠ ጉዳይ ነው ተብሎ እየተወሰደ ይገኛል። በአጠቃላይ ላሊጋውን በ1 ነጥብ ዝቅ ብለው ሁለቱ የማድሪድ ከተማ ክለቦች ማለትም አትሌቲኮ ማድሪድ ወይም ሮጂ ብላንኮቹ በ40 ነጥብ ይመሩታል። ሪያል ማድሪድ በኩል ጨዋታ አልኩኝ፣ ሁለቱም ቡድኖች አንዳንድ ጨዋታ ይቀራቸዋል። 19ኛው ሳምንት የላሊጋ መርሃ ግብር ነው የተከናወነው። ባርሴሎና 19ኛ ጨዋታውን ያደረገው 38 ነጥብ አለው። ሪያል ማድሪድና አትሌቲኮ ማድሪድ 18 ጨዋታ ነው የተጫወቱት፣ በ1 ነጥብ ብቻ ተለያይተው አትሌቲኮ በ40 ነጥብ አንደኛ፣ ማድሪድ በ40 ነጥብ ሁለተኛ ደረጃ ላይ ተቀምጠው ይገኛሉ ማለት ነው። ከዛ ውጪ አልቤርቶ ሞሌሮ የተባለው ስፔናዊ ተጫዋች አርሰናል ለመቀላቀል ከስምምነት ላይ ደርሷል ተብሏል። እንግዲህ ስፔኑ ጋዜጣ ፊቻሄስ እንደዘገበው ከሆነ የላስ ፓልማሱ የፊት መስመር ተጫዋች አልቤርቶ ሞሌሮን እንግዲህ አርሰናል ለመቀላቀል የቅድመ ስምምነት ላይ ደርሷል ሲል ዘግቧል። እንግዲህ ሚኬል አርቴታ ይህንን ስፔናዊ ተጫዋች በተለይ ደግሞ የማርቲን ኦዴጋርድ የረጅም ጊዜ ተተኪ የመሆን አቅም ያለው ተጫዋች እንደሆነ አምኖበታል ተብሏል። በአጠቃላይ የቡድኑ የማጥቃት እንቅስቃሴን በቀጣይ ዓመት ይበልጥ ለማሳለጥ ተጫዋቹ አይነተኛ ሚና እንደሚወጣ እምነትም እንዲሁ ጎን ለጎን ተጥሎበታል ማለት ነው። ይፋዊ በሆነ መልኩ ይህ ጉዳይ እንግዲህ በጥቂት ወራቶች እንግዲህ ክለቡ ማረጋገጫ ይሰጥበታል ተብሎ ይታመናል። አሁን ባለው ወቅታዊ ሁኔታ ግን ይህ የ21 ዓመት ስፔናዊ የፊት መስመር ተጫዋች ቀጣይ ዓመት እንግዲህ በኤምሬትስ ስቴዲየም እንደሚጫወት ማረጋገጫ ስለማግኘታቸው ነው እንግዲህ መቀመጫቸው ስፔን የሆኑ የተለያዩ ሚዲያዎች እየዘገቡ የሚገኙት። እንግዲህ ቀጣዩ በርናርዶ ሲልቫ የተባለለት ይህ ተጫዋች የተለያዩ የማጥቃት ሚናና ኃላፊነትን ተረክቦ ለክለቡ ይወጣል ተብሎም ይገመታል። እንግዲህ በ2023 የላስ ፓልማስ የመጀመሪያውን ቡድን ከተቀላቀለ በኋላ አስደናቂ እንቅስቃሴና ልዩነቶችን መፍጠር ክህሎቶቹ እየሆኑ ከሚገኙና ከሚታዩ ወጣት ተጫዋቾች መካከል አንዱ ነው። እንግዲህ አርሰናሎች ተጫዋቹን ከ2022 ጀምሮ ነበር እንግዲህ ሲከታተሉት የቆዩት። የቡድኑን የተከላካይና የአማካይ መስመር ለማጠናከር ማሰባቸውን ተከትሎ ነው ተጫዋቹን በጊዜው ማስፈረም ያልቻሉት ወይም ደግሞ ተጫዋቹ እንዳያስፈርሙ ካደረጉ ጉዳዮች መካከል ቀደም የጠቀስኩት ሀሳብ ይጠቀሳል። አሁን ግን የቡድኑ የማጥቃት እንቅስቃሴ ተገማች ውጤታማነቱ ላይ ጥያቄ እያስነሳ የሚገኝ ጉዳይ ከመሆኑ ጋር በተያያዘ ያንን ነገር ለማጠናከር የዝውውር መስኮቱ ዋነኛ ኢላማቸው ሆኗል ተብሏል። ይህ ተጫዋችና ወደ 55 ሚሊዮን ፓውንድ መድፈኞቹ ለዚህ ተጫዋች ወጪ ያደርጋሉ ተብሎ ይገመታል። አልቤርቶ ሞሌሮ ማለት ነው። እንግዲህ የተለየ ነገር ካልተፈጠረ በስተቀር ቀጣዩ በርናርዶ ሲልቫ የተባለለት የተጫዋች በ2025 ኤምሬትስ የምንመለከተውም ይሆናል ተብሏል። ከዛ ውጪ የጁቬንቱስ ቦርድ የነበራቸው ስብሰባ የአጀንዳቸው ቁልፉ ጉዳይ በመጪው ጥር የዝውውር መስኮት ላይ እንደ ከናን ይልዲዝ አይነት ጥሩ ገቢ የሚያስገኙ ተጫዋቾችን ለሽያጭ ማቅረብ እንዲሁም እንደ ሳንድሮ ቶናሊን አይነት ተጫዋቾችን እንግዲህ ወደ ክለቡ ለመቀላቀል ያሰበ ስለመሆኑ ተገልጿል ተብሏል። እንግዲህ የቡድኑ ስራ አስኪያጅ ማውሪዚዮ ስካንቪኒዮ እንዲሁም technical ዳይሬክተሩ ወይም ደግሞ chief executive ላውራ ካፒዮሎ እንዲሁም ደግሞ technical ዳይሬክተሩ ክርስቲያኖ ጉንቶሊ ነበር የተሰባሰቡት። እንግዲህ ክለቡ በቅርቡ በነበረበት የ Financial Fair Play ጫና ነጻ መውጣቱ ይታወቃል። በፊት አመራሮቹ ክለቡን ከፍተኛ የሙስና ቅሌት እንዲሁም ተያያዥ ጉዳዮቹ ዘፍቀውት እንደነበር አይዘነጋም። ከዛ ውስጥ ተላቆ አሁን ቡድኑ ይበልጥ በዝውውር መስኮቶች ላይ ከሌሎች ሴሪያ ክለቦች ባልተናነሰ መልኩም የመንቀሳቀስ አቅም አዳብሯል ተብሏልና ቱርካዊ የግራ ክንፍ አጥቂ መስመር ተጫዋች የሆነው ከናን ይልዲዝ በበርካታ ክለቦች የሚፈለግ ተጫዋች እንደሆነ ይታወቃል። ስለዚህ ጥሩ ገቢ ካስገኘ ተጫዋቹ እንዲሸጥ ቦርድ ወስኗል ተብሏል። ምክንያቱም ክለቡ ገቢ ማግኘት መቻል አለበት ከሚል እሳቤ ነው። ከዚህ ጋር በተያያዘ ከናን ይልዲዝ ወዴት ያመራል የሚለው ጉዳይ በቀጣይ እንዲጠበቅ ያደርገዋል። ተጫዋቹ ባሳለፍነው ነሐሴ ወር እስከ 2028 2029 የውድድር ዘመን ከአሮጊቷ ጋር የሚያቆየውን ውል መፈረሙ ይታወቃል። ብዙ ጊዜ ተጫዋቾች የዝውውር ሂሳባቸው ከፍ እንዲል ሲታሰብ ነው እንግዲህ ውላቸውን አራዝመው ከዛ ለገበያ የሚወጡት። ቤንያሚን ሼስኮ ለዚህ ማሳየው ጉዳይ ነው። በተለይ በአርቢ ሌፕዚግ ረዘም ያለ ዓመታት የሚያቆይ ውል አለው። ግን ለተጨማሪ አንድ ዓመት ውሉን አራዝሞ በዝውውር መስኮት ላይ የቆየበት አንዱ ቁልፍ ጉዳይ በመጪዎቹ የዝውውር መስኮት ጥር ሊሆን ይችላል፣ ክረምት የዝውውር መስኮት ላይ ሼስኮ ከአርቢ ሌፕዚግ የሚወጣበት የዋጋ ሂሳብ ከፍተኛ እንዲሆን ያስገድዳል ተብሎ ይገመታል። ኮንትራት term ኡ ላይ አዳዲስ ነገሮች ስለሚጨመሩ ማለት ነውና ከናን ይልዲዝም ተመሳሳይ በሆነ መልኩ ነው። ተጫዋቹ በጣም አመርቂ እንቅስቃሴ እያሳየ የሚገኝ ተጫዋች ከመሆኑ ጋር በተያያዘ በከፍተኛ ሂሳብ ከክለባቸው እንዲሸኝ ለማድረግና ክለቡ ተጠቃሚ የሚሆኑበትን መንገድ ለመዘርጋት በማሰብ ነው እንግዲህ ውል እንዲያራዝም አድርገው ተጫዋቹ ለገበያ የወጡት ማለት ነውና በፕሪሚየር ሊጉ ብቻ በቼልሲና በአርሰናል በጣም በጥብቅ ይፈልጋል ከናን ይልዲዝ። በባየር ሙኒክ አካዳሚ ወጥቶ በ2002 ጁቬ እንደተቀላቀለ ይታወቃል። የቱርካዊ የግራ ክንፍ የአጥቂ መስመር ተጫዋች ለሀገሩ በዚህ ለጋ ዕድሜው ትልቅ አስተዋጽኦም እያበረከተ ይገኛል። እንደምናስታውሰው ባሳለፍነው ክረምት በተደረገው የአውሮፓ ዋንጫ ላይ ጀርመን አስተናጋጅነት በተከናወነው በዚህ በአውሮፓ ዋንጫ ላይ ሀገሩ እስከ ሩብ ፍጻሜ ድረስ እንድትጓዝም ትልቅ ሚናና አስተዋጽኦ ከነበራቸው ተጫዋቾች መካከል ስሙ ይጠቀሳል። ይህ በእንዲህ እንዳለ በጥር ወር እንግዲህ ጁቬንቱስ ሳንድሮ ቶናሊ ማግኘት የሚችሉበት አጋጣሚ ካለ ጥረት እንዲያደርግ ቦርዱ ወስኗል ተብሏል። ይህ ተጫዋች ተመልሶ እንግዲህ ወደ ጣሊያን ማቅናት ይፈልጋል የሚሉ ጉዳዮች በጭምጭምታ መልኩ ሲነሱ መቆየታቸው አይዘነጋም። እንግዲህ ምናልባት በጥር የዝውውር መስኮት ይህ ጉዳይ እውን የሚሆን ከሆነ ክለቡ ጁቬንቱስ ሊሆን እንደሚችል ነው እየተገለጸ የሚገኘው ማለት ነው። ከዛ ውጪ የቡካዮ ሳካ ጉዳት አሳስቦኛል ሲል ሚኬል አርቴታ ሀሳቡን ሰጥቷል። እንግዲህ አርሰናል ከ2005 በኋላ እንግዲህ አንድ ዓመት ሙሉ የለንደን ደርቢዎችን ያልተሸነፈ ቡድን እንግዲህ መሆኑን ባረጋገጠበትና አዲስ ታሪክ በጻፉበት የትላንትና በስቲያው የሴልኸርስት ፓርክ በተለይ ደግሞ የአምስት ጎል ፌሽታ ታጅቦ የተከናወነው የአርሰናልና የክሪስታል ፓላስ ጨዋታ ላይ እንግዲህ ለክለቡ በሁሉም ጨዋታዎች 250ኛ ጨዋታውን ያከናወነው እንግዲህ ጥቁሩ ፈርጥ ቡካዮ ሳካ የጡንቻ መሳሳብ ጉዳት አስተናግዶ ከሜዳ ተቀይሮ ለመውጣት መገደዱ አይዘነጋም። መድፈኞቹ እንግዲህ ሊጉ በጣም ወሳኝ ምዕራፍ እንዲሁም ወሳኝ ሰዓት ላይ የቡድን ወሳኝ ተጫዋች ግልጋሎት እንደማያገኙ ለማወቅ ተችሏል። ቡካዮ ሳካ በመጀመሪያ አጋማሽ ላይ ነበር ይህ ነገር የተሰማው። እንግዲህ ካለው የአንድ ለአንድ 1v1 ተከላካዮችን የማለፍ ክህሎት ጋር በተያያዘ በሊጉ ምናልባትም ከፊት ከሚጠቀሱ ተጫዋቾች መካከል እንግዲህ ስሙ ይጠቀሳል ቡካዮ ሳካ። ከዛ ጋር በተያያዘ አይተኬ ሊባል የሚችል ሚና ነው ከአርሰናል የሚወጣው ማለት ነውና ከሜዳ ተቀይሮ ሲወጣ እየተራመደ ነበር። ከስቴዲየሙ ለቆ ወደ ቡድኑ መጓጓዣ ባስ ሲያቀና ግን ክራንች ለመጠቀም ተገዶ ታይቷል። ያ ደግሞ ይበልጥ እያገረሸ ያጋጠመው ጉዳት ከመጀመሪያው ከታየውም ከፍ እያለ እየመጣ ስለመሆኑ ማሳያ ጉዳይ ተደርጎም ሲወሰድ ቆይቷል። ሚኬል አርቴታ ከጨዋታው በኋላ ተጫዋቹ ከጨዋታው በፊት የተሰማው ነገር እንዳለ ነግሮናል። እውነቱን ለመናገር ግን ጨዋታውን ለማድረግ አይከለክለኝም፣ ዝግጁ ነኝ የሚል ሀሳብ ሰጥቶን ስለነበር ነበር ያስጀመርነው። እውነቱን ለመናገር ጉዳቱ የከፋ ይሆናል ብዬ አላምንም፣ ግን ሁኔታው ትንሽ አሳሳቢ ሳይሆን አይቀርም ሲል ሚኬል አርቴታ ሀሳቡን ሰጥቷል። እንግዲህ አርሰናል በቀጣይ ሳምንት አርብ ከኢፕስዊች ታውንን ጋር ነው ጨዋታቸውን የሚያደርጉት። በኤምሬትስ ነው ይህንን ጨዋታ የሚያከናውኑት። ከዛም አዲሱ የፈረንጆቹ ዓመት ከገባ በኋላ ከሜዳቸው ውጪ ወደ ጂቴክ ኮሚኒቲ ስቴዲየም አቅንተው በምዕራብ ለንደኑ ክለብ ብሬንትፈርድ ጋር ጨዋታቸውን የሚያከናውኑ ይሆናል፣ በለንደን ደርቢ ማለት ነው። ጋብርኤል ጄሱስ አቋሙን መልሶ አገኘ። ቡድኑም በአጠቃላይ ካጋጠመው መጠነኛ ነጥብ የመጣል ሁኔታዎች መልስ ውጤቶችን እያገኘ መጣ በሚባልበትና በይበልጥ ለዋንጫ ፉክክሩ ላይ ማርሻቸውን ቀይረው መድፈኞቹ ለመቅረብ የሚጥሩበት ሰዓት ነው ተብሎ በሚጠበቅበት በዚህ ሰዓት ላይ ቡካዮ ሳካን ጉዳት ማስተናገድ የቡድኑ የማጥቃት እንቅስቃሴ ላይ የሚኖረው አሉታዊ ተጽዕኖ ከፍተኛ እንደሚሆን ይገመታል። በዛ ጨዋታ ላይ ግን ማርቲኔሊ የቡካዮ ሳካ ቦታ ላይ ጥሩ ለውጦችን ሲያሳይ ተመልክተናል። ጥሩ እንቅስቃሴ ሲያደርግ ነበር። በቀኝ መስመር ላይ ትሮሳርድ ነበረ የማርቲኔሊ ቦታን ሸፍኖ የነበረው። በነገራችን ላይ አርሰናል በውድድር ዘመኑ በለንደን ደርቢዎች ወይም ደግሞ ከሜዳው ውጪ አምስት ጎሎችን በስድስት የተለያዩ ስቴዲየሞች ላይ ያስቆጠረ የመጀመሪያው ክለብ ተደርጎ መቆጠሩ ወይም ደግሞ እንደዚህ አይነት አዲስ ታሪክ ወይም አዲስ milestone ማስመዝገቡ አይዘነጋም። እንግዲህ በቀጣይ ጥቂት ቀናት ውስጥ የቡካዮ ሳካ ያጋጠመው ጉዳት ከሜዳ ለምን ያህል ጊዜ ያርቋል የሚለውን ጉዳይ የቡድኑ የሕክምና ክፍሎችም ይፋ ያደርጋሉ ተብሎም ይገመታል። ከዛ ውጪ ለተከታታይ ሶስተኛ ጊዜ ከቡድኑ ውጭ የተደረገው ማርከስ ራሽፈርድ ከሜዳ ውጪም እንግዲህ መነጋገሪያ ጉዳዮችን እንግዲህ ለሚዲያዎች እያበረከተ ይገኛል ነው ሊባል የሚችለው። ይህ ተጫዋች እንግዲህ እንደሚታወቀው ማንቸስተር ዩናይትድ ትላንትና በበርንማውዝ 3-0 በሆነ ውጤት ሽንፈትን ባስተናገደበት መርሃ ግብር ላይ በአሰልጣኝ ሩበን አሞሪም ከስብስቡ ውጪ እንደተደረገ አይዘነጋም። ይህም ሲሆን ለተከታታይ ሶስተኛ ጊዜ ነው። ተጫዋቹም ከክለቡ የሚለያይበት እድል እጅግ እየሰፋ መምጣቱን እየተጠቆመ የሚገኝበት በዚህ ሰዓት ላይ ደግሞ ከሜዳ ውጪም ያለው ህይወቱ ጋር በተያያዘ ሀሳቦች ወይም ደግሞ አዳዲስ መረጃዎች እየወጡ ይገኛሉ። ከግሬስ ሮዛ ጃክሰን ጋር ስለመለየቱ እየተገለጸ ይገኛል። እንግዲህ Love Island እየተባለ የሚጠራውና ታዋቂና ተከታታይነት ያለው የፍቅር እንዲሁም ደግሞ እጮኛሞች የሚተጫጩበት የቴሌቪዥን ፕሮግራም ላይ የምትሰራው ይህች እንስት በይፋ ከማርከስ ራሽፈርድ ጋር ትውውቅ ጊዜ ወይም ደግሞ date ኦችን በተደጋጋሚ ሲወጡ ታይተዋል። አሁን ደግሞ መለየታቸውን የተገለጸ የሚገኘው ዋናው ምክንያት ራሽፈርድ ይህንን ግንኙነት በቁም ነገር አለማየቱ ስለመሆኑ እየተገለጸ ይገኛል። እንግዲህ የተጫዋች ነገሮችን ከቁም ነገር የማይቆጥረው መሰላቸትና ተያያዥ ጉዳዮች ሜዳ ላይ ብቻ ሳይሆን ያው ከሜዳ ውጭም እያሳየ እንደሚገኝ ማሳያ ነጥቦች ናቸው። ያው ግሬስ የተባለችው ይህች እንስት ጊዜን ከእንደዚህ አይነት ሰው ጋር አላጠፋም በሚል ነው ግንኙነታቸውን ስለማቋረጧ በማህበራዊ ትስስር ገጿ ላይ ይፋ ያደረገችው። በኢንስታግራም ገጿ ላይም እንዲሁ ራሽፈርድ መከተልን አቆማለች። እንግዲህ የፊታችን ጥር ወር ላይ ወደ Love Island ፕሮግራም እንደምትመለስም ለማወቅ ተችሏል ማለት ነው። እንግዲህ ራሽፈርድ አዲስ ጅማሮን ለመጀመር ዝግጁ ነኝ ብሎ የተናገረው በተለይ ያ ግልጽ በሆነ መልኩ አወዛጋቢ Bombshell የተባለው interview ወይም ቃለ መጠየቅን ተከትሎ አብዛኛው የክለቡ ቅርብ የሆኑ አካላትን በጣም ያስከፋ ንግግር ነው። በተለይ ከማንቸስተር ዩናይትድ አሁን ርቄ አዲስ ጅማሮ መጀመር የምችልበት ወይም ደግሞ ለመጀመር ዝግጁ ነኝ የሚል ሀሳብ ሰጥቶ እንደነበር አይዘነጋምና ደጋፊዎቹ እንዴት ከሱም ብሶ እንዲህ ይላል፣ ይህን ያክል ገንዘብ በየሳምንቱ እየተከፈለው አሁኑኑ ክለባችን ይልቀቅ የሚል ሀሳብ እየሰነዘሩ ይገኛሉ። አሰልጣኙ አሞሪም እንዲሁ ሚዲያ ላይ ከመውጣት ይልቅ እኔም ቢያናገረኝ የተሻለ ነበር ማለቱ ይታወሳል። ያንን ደግሞ በተግባር ተጫዋቹን ከስብስቡ ውጭ በማድረግ እየቀጣው ይገኛል። ከማንቹሪያን ደርቢ በኋላ እንግዲህ ትላንትና በርንማውዝ 3-0 በሆነ ውጤት ኦልድ ትራፎርድ ላይ እንግዲህ ማንቸስተር ዩናይትድን ባሸነፈበት መርሃ ግብር ድረስ ማለት ነው ከስብስቡ ውጭ እየተደረገ የሚገኝ ተጫዋች ነው። ልምምድ ላይም ብቅ ብሎ በተለይ ብዙ ከቡድኑ አጋሮቹ ጋር ሰፋ ያለ ቆይታን አያደርግም ተብሏል። በተለይ መጥቶ ትንሽ ጊዜያትን ቆይቶ መኪናውን አስነስቶ ስለሚሄዱ ነው መረጃዎች በስፋት እየጠቆሙ የሚገኙ። ዘ ሰንን ጨምሮ በርካቶች ተጫዋቹ በተናገረው ንግግር ደግሞ የቡድን አጋሮቹ ሳይቀር ተዘግቧል ተብሏል። በአጠቃላይ ተጫዋቹ ሜዳ ላይ የሚያሳየው እንቅስቃሴ እንዲሁም አቋም መዋዠቅ ከሜዳ ውጭ ተጫዋቹ ያለው ያልተረጋጋ ሕይወት ጋር ቀጥተኛ የሚገናኝ ስለመሆኑም ሲገለጽ ቆይቷል። ከግሬስ ጃክሰን ጋር ጀመሩ ሲባል ተለያዩ መባሉም ለዚህ አንዱ ማሳያ ነው። ክለቡ ተጫዋቹን በመጪው ጥር የዝውውር መስኮት ላይ ቢያንስ ቢያንስ በውሰት ከክለቡ የመሸኘት ሀሳብ እንዳላቸው የተገለጸ ይገኛል። እንግዲህ የሳውዲ ፕሮሊግ ክለቦችን በስፋት ስማቸው ከማርከስ ራሽፈርድ ጋር እየተያዘ እንደሚገኝ የሚታወቅ ጉዳይ ነው። ይህ ተጫዋች የዝውውር መስኮቱ ከመቃረቡ በፊት በ festive period ጨዋታዎች ላይ ማንቸስተር ዩናይትድ በሚያደርጋቸው መርሃ ግብሮች ላይ የስብስቡ አካል ይደረጋል አይደረግም የሚለው ጉዳይ እንግዲህ በቀጣይ ይጠበቃል። ዩናይትድ በቀጣይ እንግዲህ አዲስ አሰልጣኝ ቀጥረው ይበልጥ ፔሬራን እንደሾሙ ይታወቃል። ወልቭሶች የመጀመሪያ ጨዋታቸውን በዚህ አሰልጣኝ ስር ትላንትና ሌስተር ሲቲን 3-0 በሆነ ውጤት ማሸነፍ መቻላቸው አይዘነጋም። በሜዳቸው ውጪ ወደ ሞሊኒዮ አቅንተው እንግዲህ ከወልቭስ ጋር ጨዋታቸውን የሚያከናውኑ ይሆናል ማለት ነው። ከዛ ውጪ ዌስሊ ፎፋና እና ቤኒዮ ባዲያሺ ለተወሰኑ ጊዜያቶች እንደማያገኟቸው እንግዲህ የተናገሩት አሰልጣኝ ኤንዞ ማሬስካ አይናቸውን ፒየር ካሉሉ ላይ ስለማሳረፋቸው የተገለጸ ይገኛል። እንግዲህ የምዕራብ ለንደኑ ክለብ ቼልሲ አስደናቂ የውድድር ዘመን እያሳለፈ ይገኛሉ። በአጠቃላይ በአሰልጣኝ ኤንዞ ማሬስካ ስር ቡድኑ ስር ነቀል ለውጥ በማድረግ በቢሊዮኖች የወጣባቸውን ተጫዋቾች ቅርጽ በማስያዝ በተለይ አቅማቸው ሜዳ ላይ ወጥተው እንዲጠቀሙ መደላድሉን በመዘርጋት ረገድ ይሄ ጣሊያናዊ አሰልጣኝ ማሬስካ የሚደነቅ የሚባል ስራዎችን እየሰራ እንደሚገኝ የሚታይ ጉዳይ ነው። እንግዲህ በዚህ ሂደት ውስጥ ቁልፍ ሚና ከነበራቸው ተጫዋቾች መካከል ዌስሊ ፎፋና ይጠቀሳል። እንግዲህ በፕሪሚየር ሊጉ 11 ጊዜ ለቼልሲ ተሰልፎ በመጫወት በተለይ ደግሞ ከሊቫይ ኮልዊል ጋር ጥሩ የሜዳ ላይ ቅንጅት ወይም ደግሞ ጥምረትን ሲያሳዩ መቆየታቸው የሚታወቅ ጉዳይ ነው። ታዲያ ፈረንሳይ ተከላካይ ዌስሊ ፎፋና እንግዲህ አስቶን ቪላን 3-0 በሆነ ውጤት ቼልሲ ባሸነፉበት ጨዋታ ላይ ጉዳት ያጋጠመው ተጫዋች እንደነበር የሚታወቅ ጉዳይ ነው። የጡንቻ ችግር መሆኑን ተከትሎ ቢያንስ ካሁን በኋላ እንኳን እስከ አንድ ወር ድረስ ከሜዳ ሊርቅ ይችላል ተብሎ ነው የሚገመተው። ይህን ነገር አሰልጣኝ ኤንዞ ማሬስካ መናገሩ አይዘነጋም። ቼልሲ ትላንትና በተከላካይ መስመር ላይ ያው መጠነኛ ክፍተቶች እንዳሉባቸው ማሳያ ነጥቦችን ተመልክተናል። ቶሲን አዳራቢዮዮ ነበር ከሊቫይ ኮልዊል ጋር የተጣመረው ማለት ነው። ባዲያሺል በበኩሉ ያው ቼልሲ በምዕራብ ለንደን ደርቢ ከጎረቤታቸው ብሬንትፈርድ ጋር ካከናወኑት ጨዋታ አስቀድሞ በልምምድ ላይ ያጋጠመው ጉዳት ለረጅም ጊዜ ከሜዳ ይርቋል ተብሎ መገለጹም አይዘነጋም። ታዲያ የሁለቱ የመሃል ተከላካዮች ማለትም የዌስሊ ፎፋና እና የቤኒዮ ባዲያሺል ያጋጠማቸው ህመም እንዲሁ በቀላሉ ወደ ሜዳ የሚመለሱበት አይነት አለመሆኑን ተከትሎ ከዛ ውጭ ደግሞ የሪስ ጄምስ ጉዳት ይታወቃል። አክሴል ዲሳሲ ምንም ወጥነት ያለው የሜዳ ላይ እንቅስቃሴ የሚያሳይ አይነት ተጫዋች አይደለም ወይም የሚያስተማመን አቋም የለውም። ከዛ አንጻር የምዕራብ ለንደኑ ክለብ በዋንጫው ፉክክር ውስጥ ለመቆየትና የሳሳውን ስብስቡን ቦታ ለማጠናከር ጥር ወር ላይ ወደ ገበያ ለመውጣት እንደሚገደድ ተገልጿል። አይናቸውን ደግሞ ፒየር ካሉሉ ላይ አሳርፈዋል ተብሏል። የተከላካይ መስመር ተጫዋች ባሳለፍነው ክረምት የዝውውር መስኮት በጁቬንቱስ የቀረበለትን ውል ካጤነበት በኋላ ቢያንኮኔሪዎች ያቀረቡለትን ውል በውሰት በመቀበል እንግዲህ ክለቡ መቀላቀሉ አይዘነጋም። ተጫዋቹን ለመዋስ የተስማሙት ቢያንኮኔሪዎቹ በቀጥታ 3 ሚሊዮን ዩሮ ለሮሳኔሪዎቹ የሚከፍሉ ሲሆን አቋሙን ካዩ በኋላ ደግሞ በ2005 ወደ 14 ሚሊዮን ዩሮ ወጪ በማድረግ ተጫዋቹን በቋሚነት ማስፈረም የሚችሉበት እድል በእጃቸው ላይ ይገኛል። እንደሚታወቀው ካሉሉ እንግዲህ ጁቬንቱስን የተቀላቀለበት መንገድ ዴካቴካላሬ አታላንታን የተቀላቀለበት መንገድ ጋር ተመሳሳይነት አለው። እንግዲህ ኤሲ ሚላኖች የውድድር ዘመኑ የመክፈቻ ጨዋታቸውን ከቶሪኖ ጋር አድርገው ነጥብ በተጋሩበት ጨዋታ ላይ ፒየር ካሉሉ ካልተመረጠ በኋላ ነው እንግዲህ ኤመርሰን ሮያል እንዲሁም ደግሞ ስትራሂኒያ ፓቭሎቪችን እንዳስፈረሙ ይታወቃል። ሚላኖች ያንን ጉዳይ ከተመለከተ በኋላ ነው ተጫዋቹ በተለይ ቦታውን እንደተነጠቀ ስለተረዳ ወደ ጁቬንቱስ ለማቅናት የወሰነው ማለት ነው። ጁቬ ቤት ግሌሰን ብሬመር እስካሁን ጉዳት ላይ የሚገኝ ተጫዋች ነው። አስከፊ የሚባለውን የተጫዋቾች ጉዳት ወይም ACL ጉዳት ያስተናገደና አሁን rehabilitation ላይ የሚገኝ ወይም ከጉዳቱ ለማገገም ከፍተኛ እንቅስቃሴ እያደረገ የሚገኝ ተጫዋች ከመሆኑ ጋር በተያያዘ ነው የፌዴሪኮ ጋቲን የሚያጣምረው ተጫዋች ካሉሉ ሆኖ በአሊያንዝ የተመለከት ነው የምንገኘው። ብሬመር ሲመለስ ግን እዚህም ቦታውን የማስጠበቅ ሁኔታ ጠያቂ ነው። ክለቡስ እውነት ለመናገር በውሰት ያሳየውን እንቅስቃሴ ከግምት ውስጥ በመክተት 14 ሚሊዮን ዩሮ ወጪ በማድረግ ተጫዋቹን የግላቸው ያደርጉታል የሚለውም ሌላው የሚታይ ጉዳይ ነው። ይህ በእንዲህ እንዳለ ግን በተለይ ቼልሲዎች ጥብቅ በሆነ መልኩ የተጫዋቹ ሁኔታ እየተከታተሉ ይገኛሉ ተብሏል። ይበልጥ ደግሞ በተለይ ተጫዋቹ በጁቬንቱስ ቤት የሚቆይበት እድል ጠባብ ከሆነ ቼልሲዎች ይህን ተጫዋች ለማስፈረም ከፍተኛ እንቅስቃሴ ያደርጋሉም ተብሏል። ከዛ ውጪ ወደ ቦክስ ስፖርት ስናቀና አሌክሳንደር ኡዚክ ክብሩን አስጠብቋል። እንግዲህ ከትላንት በስቲያ ሳውዲ አረቢያ ሪያድ ከተማ ላይ ሁለቱን የከባድ ሚዛን ቡጢኞችን ያገናኘው የአሌክሳንደር ኡዚክና የታይሰን ፊውሪ ፍልሚያ ዩክሬናዊ ኡዚክ በ unanimous decision ወይም በዳኞች ድምጽ በበላይነት አሸንፏል ተብሏል። ሁለቱም ቡጢኞች ጥሩ ፉክክር አድርገውበታል። እንግዲህ ተቀራራቢ የሚባል እንቅስቃሴ ነበር ያሳዩት። በቦክስ ስፖርት ለመጀመሪያ ጊዜ እንግዲህ ዘመናዊ ቴክኖሎጂና ከሰው ንክኪ የጸዳ በሆነ መልኩ የ AI ዳኝነትን ሂደትን ተከትሎ 116 ለ112 በሆነ ውጤት ዩክሬናዊ ኡዚክ ድል ማድረግ የቻለበት አጋጣሚም ተፈጥሯል ማለት ነው። እንግዲህ ፍልሚያው ከተጠናቀቀ በኋላ እንግዲህ እንግሊዛዊ ዳንኤል ዱቧ ተራው የእሱ እንደሆነና ከኡዚክ ጋር መፋለም እንደሚፈልግም ማሳወቁ አይዘነጋም። እንግዲህ ሁለቱ ቡጢኞች ባሳለፍነው አመት ላይ እንዲሁ ተገናኝተው አወዛጋቢ በሆነ መልኩ ኡዚክ ድል ማድረጉ አይዘነጋም። ተከታታይ ሁለተኛ ሽንፈቱን በኡዚክ የቀመሰው ቁመተ መለሎ ታይሰን ፊውሪ በውጤቱ ደስተኛ አለመሆኑን ሲናገር፣ ኡዚክ ደግሞ በቀጣይ ዳንኤል ዱቧን መልሶ በተለይ ደግሞ የማግኘት እድል እንዲያገኝ እንዲሁ ሀሳቡን ሰጥቷል ማለት ነው። በአጠቃላይ መልሶ የሚፋለሙበት እድል በቀጣይ ጊዜያቶች ላይ ይኖራሉ የሚለው ጉዳይ ይጠበቃል። ምክንያቱም ዳንኤል ዱቧ በቀጣይ ከጆሴፍ ፓርከር ጋር ነው ፍልሚያውን የሚያከናውነው። ዩክሬኑ አሌክሳንደር ኡዚክ በ professional ታሪኩ ሽንፈት የሚባል ነገር ቀምሶ አያውቅም። ያንን አስደናቂ ሪከርዱንም ከትላንት በፊት እንግዲህ ሪያድ ከተማ ላይ አስጠብቋል ማለት ነው። ሁሉንም የቀበቶ ክብሮችን ማለትም WBC፣ WBA፣ IBO እና IBA ክብሮችን ራሱ ጋር። ከዛ ውጭ ትላንትና ስካይላይት ላይ በተደረገው ጠቅላላ ጉባኤ በተለይ በኢትዮጵያ አትሌቲክስ ፌዴሬሽን 28ኛ መደበኛ ጠቅላላ ጉባኤ አትሌት ኮማንደር ስለሺ ስህንን በፕሬዝዳንትነት መርጧል። በስራ አስፈጻሚነት ደግሞ የሚመሩ ስምንት ግለሰቦችን በመምረጥ ጉባኤው ተጠናቋል። እንግዲህ ከረዳት ኮሚሽነር ደራርቱ ቱሉ ይህንን እርከን የሚረከብ ይሆናል ማለት ነው። ሌላው የቀድሞ አትሌት እንግዲህ ስለሺ ስህን ይህንን የአትሌቲክስ የሀገራችን በተለይ ደግሞ ዓይንና ጆሮ እየተባለ እንደሚጠራ ይታወቃል። ለህብረተሰቡ ቅርብ የሆነ የስፖርት ዘርፍ ከመሆኑ ጋር በተያያዘ ማለት ነው ለቀጣዮቹ 4 ዓመታት የሚመራው ስለመሆኑ ተገልጿል ማለት ነው። በአጠቃላይ የሀገሬን ሕዝብ ለማስደሰት እሰራለሁ ሲል ኮማንደር አትሌት ስለሺ ስህን እንግዲህ ሀሳብ ሰጥቷል። በአደረጃጀት፣ በሪፎርም፣ በማዘውተሪያ ስፍራዎች ላይ ትኩረት አድርጎ እንደሚሰራም ተገልጿል። በአጠቃላይ ከአበረታች መድኃኒት ወይም ከዶፒንግ ጉዳይ ጋር በተያያዘ የትኩረት አቅጣጫችን ይሆናል ያለው ኮማንደር አትሌት ስለሺ ስህን ዘመናዊ ስልጠናን ተግባራዊ እንደሚያደርግም ተናግሯል። ከዛ በተጨማሪ ከ100 ሜትር እስከ ማራቶን ብሎም የሜዳ ላይ ተግባራት ትኩረት አድርጎ ከሚሰራባቸው ጉዳዮች መካከል እንደሚጠቀሱ ጎን ለጎን ሀሳብ ሰጥቷል። በስራ አስፈጻሚ ቦታ ላይ ደግሞ በተለይ በሴቶች አትሌት መሰረት ደፋርም እንዲሁ ከአዲስ አበባ አትሌቲክስ ፌዴሬሽን ማለት ነው በውክልና ስላገኘች በ18 ድምጽ በስራ አስፈጻሚነት እንግዲህ ይበልጥ የአትሌቲክስ ፌዴሬሽን ዋና ስራ አስፈጻሚ ኮሚቴ አባል ውስጥ ስሟን ስለማካተቷ ማንሳት ይቻላል ማለት ነው። በዛ ላይ ስለ ስፖርታዊ መረጃዎች እነዚህን ይመስላሉ። በያላችሁበት ጥሩ ጊዜ ነው።